እንኳን ደህና ቆያችሁ። ሳምንት ነበር ምስክር። ሰላም እባላለሁ ከአብነት። እግዚአብሔር ያደረገልኝ ትልቅ ነገር ነው። እውነት የኔ ነገር እየጨመረ ነው። እውነት እየጨመረ እየሰፋ ነው። ጠላትም እንደዛ እየተዋጋኝ ነው እና ዛሬ የጠላት ስራ ቢሆን ዛሬ ድንኳን ተጥሎ ነበረ ቤቴ። በነገራችን ላይ ትላንት ማታ 11 ሰዓት ላይ ልጄ እየተጫወተ ብይ ይጫወታል። በጣም ብይ ይወዳል መጫወት። ብይ ዋጠ። በነገራችን ላይ ብይ ውጦ ወይ ወደ ታች አይወርድም ወይ ወደ ላይ አይወጥም። ጸጥ አለ። በቃ እውነቴን ነው የምላችሁ። በቃ እና አጋጣሚ ግቢ ውስጥ ሆኜ ያው በነገራችን ላይ እንጀራ እንደምጋገር እግዚአብሔር ሰው ነግሬያቸው ለሳምንት ምስክርነቴን ከሰማችሁ እኔ አብሲት እየጣርኩ ነው በረንዳ ላይ ሆኜ ውጭ ላይ ግፋ ትፋ ትፋ ይሉታል ልጆቹ። ምንድን ነው ምን አይነት ድምፅ ነው የምሰማ አልኩ። እኔ ጋር ማምጣት ፈሩ። ከሱ የተሻለ የ14 ዓመት ልጅ አለ እንደዚህ ይዞ ትፋ ይለዋል። ምንም ትንፋሽ የለውም በቃ ልጁ። መጨረሻ ላይ ምንድን ነው ሆነ አልኩ። ሰላም ልጅሽ ብይ ውጧል፣ በቃ ሞቷል አሉኝ። መድረስ አቃተኝ። እናት ነኝ አስብ፣ እንዴት ልድረስ ልጄ ጋር በጣም ነው በቃ እንትና እንደምንም ብላችሁ አምጡልኝ አልኳቸው። ከሱ ያነሰ የ3 ዓመት ልጅ አለ። በቃ already ሞቷል ልጄ እና ትንፋሽ በቃ ትንሽም ብሎ በቃ እንደ በግ ስታረድ ነው እንደዛ ድምጽ ነው የሚያሰማ። በቃ የመጨረሻ በቃ ሐኪም ቤት ለማድረስ አንችልም። በቃ ከዛ እግዚአብሔር የተመሰገነ ይሁን oil አለኝ ከዚህ ወሰድኩትና ቶሎ ብዬ እሱን ወሰድኩና የሄኖክ አምላክ አንተ አታዋርደኝም፣ በቃ የሆነ ነገር አድርጎ አልኩት። ልጁን እኔ ከፊት ልምታ አልኩት፣ አንተ ከኋላ ምታ። በቃ already ስለሞትም እግዚአብሔር ግን ታሪክ ይቀይራል፣ ምንም አይሆንም ልጄ ቆይ እንምታ አልኩት። ከዛ በቃ አይኑ ፈጧል፣ ልነግራችሁ አልችልም። በቃ የተከሰተ ማለት ከዛ ለሁለት እንምታና already በቃ ስለሞተ ግን ትንፋሽ ላገኝ ይችላል አልኳቸውና ለሁለት ኋላና ከፊት ስንመታ ደም ቀላቅሎ ተፋ፣ ትንፋሹ ተመለሰ። እግዚአብሔር የተመሰገነ ይሁን እውነት በቃ እና ከሱ ጋር ነበሩ ህፃናቶች። ሄዶ ለወላጅ ዮሲያስ ነው ስሙና ዮሲያስ ሞቷል፣ ሰላም እየጮኸች ነው። እውነትም ጮኩ፣ በቃ ልጄ ሞቷል ብዬ ጮኩ በቃ እና ህዝብ ጥቁር ነጠላ ለብሶ ሻርብ ለብሶ ህዝብ እየመጣ ነበረ። እውነት ነው የምላችሁ በቃ እንዴት በዚህ ደቂቃ እንዴት እንደዚህ ሊሆን ይችላል? እኔም ደግሞ ደነገጥኩ። በቃ ትንሹ ልጄ ደንግጦ ጎረቤቱ ውሰዱልኝ አልኳቸው። እማ ዮሲያስ ሞተ? አዎ ሞቷል። በቃ እውነት ሞቷል አልኳቸው። በቃ አባቱ ጋር ይደወላል። ከዛ ምንም ማድረግ አልችልም፣ ቆዩ እንረጋጋ። ግን እግዚአብሔር የሞተው ነው አልዓዛር ማለት ነው ተነሳ። እውነት እግዚአብሔር አስቡት። እንጃ እኔ የእግዚአብሔር ነገር ልነግራችሁ አልችልም። በቃ እውነት የሞተ ልጅ አንስቶልኝ ነገርኳችሁ። ልጆቼም ባለቤቴም በጌታ አይደሉም አሁንም እና ባለቤቴ እሑድ ሄደሽ ታስቆርባቸዋለሽ አለኝ። እግዚአብሔር ጣልቃ እንደሚገባ ንገርልኝ አባቴ፣ እውነት እሰማሃል። አሁን አንተ ዓርብ ዕለት የዛሬ ሳምንት ቃል ስታወጣልኝ ትሰፋያለሽ ብለኛል። እሑድ ማታ ትእዛዝ መጣ። አሁን ልደታ ሆቴል ምግብ ቤት ሆቴል አከፋፍላለሁ ጀመርኩ። እግዚአብሔር እና ሆቴል ምግብ ቤት የሆነ ሰው መስርከብ ጀምሬያለሁ። እኔ ስጀምር በመደዳ ሶስት ሰው ጀምሯል። የኔ ነገር ግን ይሰፋል። በእውነት እግዚአብሔርን ነው የምላችሁ፣ ያልተነሳብኝ ሰው የለም። አስቦ 40 እንጀራ ነበረ ብያለሁ። አሁን ሰፍቶ ወደ 100 ሰፍቷል። እግዚአብሔር ይመስገን። ቤቴ ውስጥ ይሸጣል፣ እያከፋፈልኩ ነው። ግን ጠላት ልጆችን እንዳይበላ ባለቤቴን እንዳይበላ ቃል አውጣ። የእግዚአብሔር ሰው አንተ ቃል አውጥተህ ነው ይሄ ሁሉ የሆነው። እውነት ያን ጥምቀት ውሃም ቅዳሜ ነው ወሰድኩ። እግዚአብሔር በሙላት ሞልቶኛል እና አሁንም አንተ ያልከው ነገር ይሆናል። በቃ ተንፍስ አንተ እግዚአብሔር ሰው ልጆቼ ላይም ትዳሬ ላይም ሰፈሬ ላይም።
አሜን። እግዚአብሔር ዘመንሽን ይባርክ።
አሜን።
ስፊ፣ ብዢ፣ ባለቤትሽና ልጆችሽን ውረሽ።
አሜን። አሜን።
በኢየሱስ ስም አሜን።
አሜን።
የመጣሁት ከዚህ ከአዲስ አበባ ከቦሌ ገርጂ አካባቢ ነው የመጣሁት። በዚህ ቤት ታናሹን ላከበረው ለመንፈስ ቅዱስ ሃሌሉያ፣ ኢየሱስ ጌታ ነው። ለዚህ መንፈስ ክብሩን ስጡ እስቲ። አልፎ የሚሰራ እግዚአብሔር ይባረክ። እኔ በጣም ጨንቆኝ ነበረ የመጣሁትና ልጄ ነው የታመመ። እንግዲህ ልጄ ያላችሁ ታውቃላችሁ፣ በጣም ጎበዝ ተማሪ ነው። ትምህርቱ ላይ ስምንተኛ ሊፈተን ሲል በቃ ህመም ጀመረ። ከራስ በላይ ከአንገት በላይ ነው የሚያመው። በጣም ነው የሚያመው። ራሱን ብርድ ልብስ ውስጥ ነው የሚደብቀው። ቀንና ማታ አይለየውም፣ ከኛ ጋር አያወራም። በጣም ይጨንቀኝ ነበር። ጌታ ሆይ አላልከኝም፣ አልሰማውም፣ እንዲህ አላልከኝም፣ ልጆችሽ ኃያላን ናቸው ስትል ነው የሰማሁት ብዬ ከእግዚአብሔር ጋር ይከራከር ነበር። ከእግዚአብሔር ጋር በጣም ውስጤ ተሰምቶኝ ነበር፣ ይጸልይ ነበር። እግዚአብሔር አንድ ቀን ግንቦት ውስጥ እዚህ መጣው። 12ኛ ተፈታኝ ነው።
እግዚአብሔር በምሕረቱ እየረዳ ይሻገራል ይሻገራል። ጎበዝ ተማሪ ነበር። በጣም ዝቅተኛ ፈተና እንትን ውጤት ነው የሚያመጣው። ከስምንት ጀምሮ ስምንተኛ ሆል ላይ ተሸልሞ ነው ያለፈው። ከዛ በኋላ ዝቅተኛ መሆን ጀመረ። ጌታ ሆይ ምንድን ነው ይሄ ነገር? እግዚአብሔር ሆይ አንተ ትችላለህ ብዬ ብቻዬን ነው ያለ አባት ነው ያሳደግኳቸው። በጣም ዋጋ ከፍያለሁ። ውጭ አድሬ ያሳደግኳቸው ልጆች ናቸውና በጣም ፈተና በዛብኝ። መጣው ግንቦት ላይ ወደዚህ ሲመጣ ዘር ዘረሁና እጁን ነው የጨበጥኩ። ፎቶ ሊያሳየው ስለው እንትን ስልኩ አልከፈታለ። ከዛ እጁን የፈለግሹን ይዘሽ ሂጂ አለኝ ነቢይ። ሃሌሉያ። የፈለግሹን ይዘሽ ሂጂ ስለኝ የሆነ ነገር ነው የተሰማኝ። ተቀብዬ ወጣሁ። እንዲህ ብዬ ነበር ከቤት የወጣሁት። የልጄን ህመም ያቺ ደሟ እንደቆመ የልጄን ህመም አጣለሁ ብዬ ነበር የመጣ። ከዛ ቀን ጀምሮ ራስ ምታት አይደለም ምንም ነገር የለም። 12ኛ ፈተና ሲሄድ ልክ ለመዝናናት መሄድ ነው የሚመስለው። ማጥናት አይችልም። ሲያጠና አለ memory ው save አያደርግም አለ። አይዝም እማዬ ምን እንደሆንኩ አላቅም አለ። እና ምን ሆነ ነው ስል ምን እንደሆንኩ አላቅም፣ አይምሮዬ አይዝም በቃ save አያደርግም። እና ሲያጠና ትምህርት ቤት ስደርስ ይጠፋብኛል ምናምን። እሱ አጥንቶ አይደለም ከልጅነቱ ጀምሮ ጎበዝ ነው ማለት ነው። እና ከዛ በኋላ እግዚአብሔር ሰበረው፣ በድል ተፈተነ። እግዚአብሔር ምሕረቱን አበዛልኝ። ሃሌሉያ። ሁለተኛ ምስክርነቴ ደግሞ ወንድሜ ብዙ አመት ደቡብ አፍሪካ ለመሄድ ይፈልግ ነበር። በጣም ብዙ ጊዜ ነው የሚፈልገውና ከ10 ዓመት በላይ ነው እሄዳለሁ ስል ነገሩ ይበላሻል፣ እሄዳለሁ ስል ነገሩ ይበላሻል። በጣም ዋጋ ከፈለን። አንድ ቀን ዛሬ ከአፉ ቃል ከወጣ ዛሬ ይሻገራለሁ ብለን አንድ መጠን ሚያዛ ውስጥ ከዛ ቀይ ባህር ተከፍሏል የሚል ስብከት ነበር ስሰበክ ነበር። ከዛ ያንን ቃል ሰማ። በሰማበት በሶስተኛ ቀን ወንድሜ ሄደ። ኢየሱስ ጌታ ነው። እግዚአብሔር ደግሞ ይሄን አድርጎልኛል። ክብሩን እሱ ይውሰድ። እግዚአብሔር ይባረክ። ደግሞ አንድ ነገር ፈልጋለሁ። በቤቴ ላይ አልቆረጥ ያለው እዚህ ጋር የአባቴ የእግዚአብሔር መንፈስ አለ የሚሰራ። ነቢይ ባይኖር በነቢይ ላይ የሚሰራ የእግዚአብሔር መንፈስ አለ። እኔ አምነዋለሁ። ዛሬ አንድ ነገር ይዤ ለመሄድ መጥቻለሁ። በእውነት በቤቴ ላይ የድህነት ካንሰር አለ። ይሄ እንዲቆረጥ ፈልጋለሁ። ቃል እንድታወጡኝ ነው። በእናንተ ፊት መጣለሁ። የድህነት ካንሰርን እግዚአብሔር ዛሬ ቆርጦ ነው መሄድ ፈልግ ይዤ መሻገር አልፈልግም። እግዚአብሔር ዛሬ በዚህ ይሰራል። እግዚአብሔር ይባረክ።
የመጣሁበት ከለቡ አካባቢ ነው። ያረገኝ እግዚአብሔር እዚህ ሁሌ እመላለሳለሁ። ከዚህ አፈር ከዚህ ዱካን ይዤ ሄድኩና ልጄ ከማሉ ታመም ነበረ፣ ተነስታ ታወራ ነበረ። ከዛ እሱን አፈሩን ቀባባሁት፣ ደህና ሆነችልኝ። እግዚአብሔር አከበሩልኝ። ይሄንም ከዛ ደግሞ ኢማም ነበረኝ፣ ተንካሮት ነበረኝ ኢማም። እሱ 25 ዓመት የቆየበት ነበረ። እዚህን እሱም ቀባባሁት፣ እሱም ደህና ሆነ።